በዚሁ መርሃ ግብር ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባስተላለፉት መልእክት የአረንጓዴ አሻራ መርሃ ግብር ኢትዮጵያ ዓለም አቀፍ እውቅና ያገኘችበት ትግበራ መሆኑን ገልጸዋል። በዚህ ዓመት 7.5 ቢሊዮን ችግኞችን ለመትከል ታቅዶ እስካሁን ከ5.4 ቢሊዮን በላይ በመትከል በጥሩ ስኬት መቀጠሉን ተናግረዋል። ከዚህ በፊት የነበረው የደን ሀብት በአግባቡ ባለመጠበቁ መመናመኑን ጠቅሰው አሁን የተጀመረው ልማት ኢትዮጵያን አረንጓዴ ማልበስ አንዱ እርምጃ መሆኑን ጠቅሰዋል።
በዚህ ዓመት ወደ 7.5 ቢሊዮን ችግኞች ተክለን በአጠቃላይ እስካሁን የተከልነውን 40 ቢሊዮን ማድረስ ነው እቅዳችን። እስካሁን ባለን መረጃ 5.4 ቢሊዮን በላይ ተክለናል። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ነው በዚህ ዓመት እየተከልን ያለ ነው። ይሄ የአረንጓዴ አሻራ መርሃ ግብር ለራሳችን ብቻ ሳይሆን በዓለም አቀፍ ደረጃ እውቅና ያገኘንበት፣ ሽልማት ያገኘንበት፣ ከኢትዮጵያ ተሞክሮ ውሰዱ በሚል አሁን የእኛን አጠቃላይ ስራ ለመቀመር በርካታ የውጭ ሀገር መሪዎች የሚመጡበት፣ ገጠሩን ብቻ ሳይሆን ከተሞችን ራሱ አረንጓዴ ያደረግንበት መርሃ ግብር ነው።
የተጀመረው የአረንጓዴ አሻራ ለተፈጥሮ ሀብት ጥበቃ፣ ለቱሪዝም፣ ለምግብነትና ሌሎችም አገልግሎቶች ትልቅ ሚና እንዳለው ገልጸዋል። በችግኝ ተከላ የተሰማሩ ወጣቶችም በንብ ማነብና በካርበን ሽያጭ ተጠቃሚ መሆናቸውን አንስተው ችግኝ በመትከል ለልጆቻቸው ዕዳ ሳይሆን ምንዳ ማውረስ ላይ ትኩረት መስጠታቸውን ጠቁመዋል። የችግኝ ተከላ ከየትኛውም የፖለቲካ ጉዳይ የማይገናኝ ሀገርን የማጽናት በጎ እርምጃ በመሆኑ በቀጣይነት መትከልና መንከባከብ እንደሚገባም አስገንዝበዋል። አካባቢውን ለኑሮ የተመቸ ውብና አረንጓዴ በማድረግ ቢሾፍቱን ትልቅ የቱሪዝም መዳረሻ ማድረግ አለብን ሲሉም ተናግረዋል።
እኔ ዛሬ የምንተክልበት ቦታ በራሱ እጅግ በጣም ታሪካዊ፣ እጅግ በጣም አስፈላጊ ቦታ ነው ለቢሾፍቱ። ይሄ ለቢሾፍቱ ከተማ ትልቅ ሳምባ ነው ብለን መውሰድ እንችላለን። ስለዚህ ዛፍ ስንተክል አንደኛ የተፈጥሮ ሀብታችንን እንጠብቃለን። ለቱሪዝም ራሱ ትልቅ መስህብ ነው። ለልጆቻችን ዕዳ ሳይሆን ምንዳ ለማውረስ ነው ዛፍ እየተከልን ያለ ነው። ዛፍ መትከል ደግሞ ከየትኛውም አይነት ፖለቲካ ጋር የሚያያዝ አይደለም። ይሄ አገርን የማጽናት ጉዳይ፣ አገርን የመቀየር ጉዳይ፣ አካባቢን የመቀየር ጉዳይ ነው። ይህንን ሁላችንም የኢትዮጵያ ሕዝብ ዛፍ መትከል ባህል ማድረግ አለብን። ዛፍ መትከል ብቻ ሳይሆን መንከባከብና የመጽደቅ ምጣኔውን መጨመር ደግሞ ትልቅ ጸጋን ይዞልን ይመጣል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በክልሉ ባለፉት ዓመታት አስደናቂ የአረንጓዴ አሻራ መርሃ ግብር መከናወኑን ገልጸዋል። በዚህ ዓመትም እስካሁን በርካታ ችግኞች መተከላቸውን ጠቅሰው በልማቱ ሕዝቡ የነቃ ተሳትፎ እያደረገ በዚህም ከፍተኛ ውጤት እያመጣ ነው ብለዋል። የአረንጓዴ ልማት ሀገርን ከተፈጥሮ አደጋዎች ለመጠበቅና ለመጪው ትውልድ የተሻለ ሀገር ለመገንባት ትልቅ ሚና ያለው መሆኑንም አንስተዋል።
እንግዲህ አረንጓዴ አሻራ ባለፉት ዓመታት ከፍተኛ ውጤት አምጥቷል። ከፍተኛ ለውጥም ተገኝቶበታል። ይህንን ከፍተኛ ጠቀሜታ ያለውን ስራ ሁላችንም በያለንበት ከተከልንም በኋላ በመንከባከብ፣ በበጋ ወራት በመንከባከብ፣ የአፈር ጥበቃ ስራዎችን በመስራት ነገሮችን ለመቀየር ተግተን መስራት ያስፈልጋል። ይህንን በክቡር የምክትል ጠቅላይ ሚኒስትር ፊትም የተከልነውን ችግኝ እንዲጸድቅ አድርገን ለውጤት እንደምናበቃ በዚሁ አጋጣሚ ማረጋገጥ እፈልጋለሁ።
የግብርና ሚኒስትሩ ዶክተር ግርማ አመንቴ አረንጓዴ አሻራ መርሃ ግብር በግብርናው ዘርፍ እምርታዊ ለውጥ እያመጣ መሆኑን ጠቅሰው በርካታ አርሶ አደሮችም ተጠቃሚ መሆናቸውን ገልጸዋል። ዘንድሮ ከሚተከሉ ችግኞች መካከል 56% ያህል ለመኖ፣ ለፍራፍሬ፣ ለጥምር ግብርናና ለሌሎችም ብዝሃ ጥቅም የሚውሉ ናቸው ብለዋል። በፍራፍሬ ዘርፍ ብቻ 600 ሚሊዮን የፍራፍሬ ችግኞችን የመትከል ስራ እየተከናወነ መሆኑን ጠቅሰዋል።
አብዛኛው ችግኞች ብዝሃ ጥቅም ያላቸው ወይም multipurpose የምንላቸው ወደ 56% ነው ዘንድሮ እቅዳችን። ከ56% ብዝሃ ዘርፍ ማለት ብዝሃ ጥቅም ስንል መኖ አለ፣ ፍራፍሬ አለ፣ እንደገና agroforestry የምንለው ጥምር ግብርና ውስጥ የሚተከሉ አሉ። ከዚህ ውስጥ ፍራፍሬን ብቻ ነጥዬ ባወጣ ዘንድሮ እቅዳችን ወደ 600 ሚሊየን የፍራፍሬ ችግኞችን መትከል ነው። ዛሬም እንግዲህ እንዳያችሁት በጣም ብዙ ፍራፍሬ ችግኞች ነው እየተተከሉ ያሉት እና አረንጓዴ አሻራ ምግብ ነው። አረንጓዴ አሻራ መኖ ነው። አረንጓዴ አሻራችን ውሃ ነው። ውሃ አካሎቻችን በደለል እንዳይሞሉ ያደርጋል ብለን አላማ አድርገን የተነሳንባቸው ነገሮች የሚያሳኩ ነገር ነው። ስለዚህ የአርሶ አደሮቻችን የኑሮ ሁኔታ እየተለወጠ ያለበት ሁኔታ ነው ያለው።
በቢሾፍቱ የተጀመረው የኮሪደርና የአረንጓዴ ልማት ከተማዋን ሁነኛ የቱሪስት መዳረሻ ለማድረግ የተጀመረውን ስራ የሚያሳካ መሆኑን ገልጸዋል። የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ የከተማዋን ውበት ለመጠበቅና የቱሪዝም መዳረሻ ለማድረግ ዘርፈ ብዙ የልማት ተግባራት እየተከናወኑ መሆኑን ተናግረዋል።
በዚህ አይነት በከተማችን ውስጥ የምንተክላቸው ችግኞች ለቱሪዝም መዳረሻችን ብቻ ሳይሆን ለውበቷም ጥሩ እንዲሆን በሁሉም አቅጣጫ እየሰራን እንገኛለን። የዛሬውን ፕሮግራም ይህንኑ የሚያጠናክር ይሆናል።
በዘንድሮው የአረንጓዴ አሻራ መርሃ ግብርም 8.4 ሚሊዮን ችግኞችን ለመትከል ታቅዶ እየተሰራ ይገኛል ነው ያሉት።